ናችሁ? እንኳን ወደ ቻናል በድጋሚ መጣችሁ። ለማታውቁኝ ስሜ ሚካኤል ይባላል። ላለፉት 5 ዓመታት በ Cardiac Center ኢትዮጵያ ውስጥ በኦፕሬሽን ክፍል ውስጥ ስሰራ ቆይቻለሁ። እንዲሁም ደግሞ medical ተማሪ ነኝ። አሁን almost ሶስተኛ ዓመት የጨረስን ወደ አራተኛ የገባን ነው። C1 ይባላል በተለምዶ። ወደ እሱ እየተንደረደርን ነው። እንግዲህ final exam week ኣችን ላይ ነን። በተቻለን እንግዲህ እየበረታሁ ነው ያለሁት። ትንሽ final exam ከባድ ነው፣ ምክንያቱም portion ኦቹ ሰፋ ይላሉ። ከዛ ደግሞ oral exam የሚባል ነገር አለ medical school ስትገቡ። እሱ ወደፊት በደንብ detail እነግራችኋለሁ። Especially after oral exam ያለውን ነገር፣ ሕክምና ትምህርት ቤት ያለውን ውጣ ውረዶች በተመለከተ ጀነራል አብረን እናየዋለን ማለት ነው። በዛሬው ዩቲዩብ ቪዲዮ ግን medical school direct path ኡን በተመለከተ አንዳንድ detail ኦችን ለጠየቃችሁ ልጆች፣ especially ደግሞ እንደዚህ አይነት comment ለሰጠችን እህታችን፣ እንዲሁም ደግሞ የእሷን comment ላይ ላረጋችሁ እንደዚህ አይነት information ኑ ለሚገባችሁ ሰዎች እንግዲህ ይህንን information አዘጋጅቻለሁኝ። እስከ መጨረሻ ድረስ አብረን እንቆይ። ያላችሁን ጥያቄዎች፣ comment ኦች comment section ላይ አስቀምጡልኝ። ይህን ቪዲዮ like አድርጉት። Subscribe ያላደረጋችሁ ደግሞ ተመልካቾች subscribe አድርጉ። ያለውን ነገር አብረን እያየን እያደግን እንመጣለን ማለት ነው። አብረን እንቆይ። መልካም ጊዜ። So ቅድም እንዳልኳችሁ በዛሬ ዩቲዩብ ቪዲዮአችን direct path በተመለከተ detail ኦችን share ላድርጋችሁ። በብዙዎቻችሁ ዘንድ የተጠየቀው ጥያቄ ወይም ደግሞ ግር የሚላችሁ ነገር ምን ያክል ዓመት ይፈጃል፣ ለምንስ ነው ደግሞ competitive የሆነው የሚሉት ጥያቄዎች እንመልስ። ኢትዮጵያ ውስጥ ሕክምና ትምህርት የዛሬን ያድርገውና በጣም highly appreciate የምናደርጋቸው ተማሪዎች፣ በውጤታቸው ከፍተኛ ውጤትን የሚያመጡ ተማሪዎች፣ ከዛ ባለፈ ደግሞ የማትሪክ ውጤት ብቻ ሳይሆን ወይም ደግሞ የኢትዮጵያ የ higher education examination ን ውጤት ያለፉ ብቻ ሳይሆን በፊዚክስ፣ ባዮሎጂ፣ ኬሚስትሪ እንዲሁም ደግሞ በ natural science ውጤት በትራንስክሪፕታቸው ማለት ነው ከ9ኛ እስከ 12ኛ ክፍል ያለው ውጤታቸው ከፍተኛ የሆኑ ልጆች የሚገቡበት ሴክተር ነው ሕክምና የዛሬን ያድርገውና። አሁን ላይ ግን ጊዜ ተለውጦ interested የሆኑ applicant ኦች እና ደግሞ ከዛም በላይ ሌሎች requirement ኡን ያሟሉ ልጆች ይሄንን ትምህርት እንዲማሩ ከባለፉት 3 ዓመታት ጀምሮ እንግዲህ ተፈቅዶላቸው ይሄን ነገር እያደረገ ቆይቷል። እሱ እነዛ ነገሮች ምንድን ናቸው? Detail ኦቹን እናያለን። በአጠቃላይ ግን የህክምና ትምህርት ከ6 ዓመት ተኩል እስከ 7 ዓመት አካባቢ ይፈጃል። ይሄ ደግሞ በተለያዩ ምክንያቶች በባለፈው ቪዲዮ ላይ እዚህ ጋር አስቀምጥላችኋለሁ። እሱ ቪዲዮ ላይ እንዳለው fluctuate ሊያደርግ ይችላል። የ PC1 የ PC2 የትምህርት ቆይታችሁ፣ ከዛ ባለፈ ደግሞ C1 attachment ላይ፣ C2 attachment ላይ፣ internship program ላይ የሚኖራቸው attachment የጊዜውን ርዝማኔና እጥረት በከፊልም ቢሆን ሊያራዝመው ሊያሳጥረው ይችላል ብዬ እንደ ምክንያት አቅርቤላችሁ ነበረ። በዛ አማካኝነት ከ6 ዓመት ተኩል እስከ 7 ዓመት ጊዜ ድረስ ሊያልቅ ይችላል። አንዳንድ ጊዜም ደግሞ በሌሎች ትምህርት ቤቶች እንደምናየው እስከ 7 ዓመት ተኩል ድረስም ሊሄድ ይችላል ማለት ነው። Internship አንዳንድ ጊዜ አንድ ዓመት ተኩል ጊዜ ድረስ የሚወስድባቸው አንዳንድ የሕክምና ትምህርት ቤቶች አሉ። Based on their curriculum እንግዲህ በእነዚህ ከፋፍለውታል ማለት ነው። በተቻለ መጠን እንግዲህ በዚህ በኩል year ኦቹን አስቀምጥላችኋለሁኝ። እነዚህን year ኦች እንግዲህ ያያችሁ ምን ያክል ጊዜ እንደሚፈጅ በዛው understand ታደርጉታላችሁ ማለት ነው። Medicine ን break down አድርጌ በሌላ ቪዲዮ መለሳለሁ። ለዛሬ ግን ይሄንን ካልኳችሁ ይበቃል። So requirement ኦቹ ምንድን ናቸው ነው? ያው ትልቁ ነገር የኢትዮጵያ Higher Education Examination ወይም EHEE ን በጥሩ ሁኔታ ማለፍ ነበረ በፊት ላይ የነበረው ነገር። አሁን ላይ ግን curriculum ኡ ተቀይሮ፣ የትምህርት ስርዓታችን ተቀይሮ ማንኛውም የ high school ተማሪ የኢትዮጵያን higher education examination ውጤትን ማለፍ የቻለ ማንኛውም ተማሪ ሕክምና ትምህርት ገብቶ እንዲማር ፈቃድ ሰጥቷል። ይሄ ማለት አምና ላይ የነበረው 350 የነበረው ማለፊያ 350 ያመጣን ተማሪ medicine ገብቶ የሚማርበትን እድሎች እንግዲህ አመቻችቷል ማለት ነው። ይህም የሚወሰነው high school ላይ ከጨረሳችሁ በኋላ እና ዩኒቨርሲቲ ከገባችሁ በኋላ የ freshman ኮርሶች ትወስዱና ያንን freshman course ጨርሳችሁ ጥሩ ውጤት አምጥታችሁ ከሆነ በዛ ጥሩ ውጤት መሰረት እንግዲህ ወደ ሕክምና ትምህርት እንድትገቡና ያንን ሕክምና ትምህርት እንድትከታተሉ ይደረጋል። አንደኛውና ትልቁ ነገር ማትሪክ ውጤታችሁ ማለፉ ነው።
ሁለተኛውና ትልቁ ነገር ደግሞ የትራንስክሪፕቱ ላይ interested የሆናችሁበት ይሄ የ medical field ባዮሎጂ፣ ኬሚስትሪ እና ፊዚክስ background ኣችሁ ፊዚክስ እንኳን ባይጨምርም ኬሚስትሪ እና ባዮሎጂ እውቀታችሁ ግን የተሻለ እንዲሆን ይፈለጋል። ይህም ስል ከዚህ በላይ መሆን አለበት ሳይሆን የተሻለ የሆነ base ሰርታችሁ ብትመጡ ሕክምና ትምህርት ስትማሩ ብዙ እንዳትቸገሩ ይረዳችኋል ማለት ነው። አንደኛውና ትልቁ requirement እሱን መጨረስ ነው። ከዛ ባለፈ ሁለት አይነት የትምህርት ስርዓቶች አሉ ኢትዮጵያ ውስጥ። እሱን በኋላ ላይ በደንብ አስረዳችኋለሁ። ትምህርት ቤት ገብታችሁ ሕክምና ትምህርትን ለመከታተል ስትፈልጉ ሁለት አማራጮች አሉ። አንደኛው አማራጭ የ private medical school መከታተል ነው። ሁለተኛው አማራጭ ደግሞ governmental medical school ገብታችሁ governmental medical school እንግዲህ ያለውን ነገር እንድትማሩና በዛ ውስጥ እንድታልፉ ይደረጋል ማለት ነው። የእነሱን pros and cons ኦች በተሻለ መጠን በሌላ ቪዲዮዎች ለማብራራት እሞክራለሁ። ዛሬው ግን የ direct path በተመለከተ ስለሆነ ብዙ detail አልገባም ወደዚህ፣ ቪዲዮ እንዲረዝም ስለማልፈልግ። እነዚህ ሁለት path ኦች አሉ፣ private እና governmental medical school ማለት ነው። ሶስተኛው የተጠየቀው ጥያቄ በብዙዎቻችሁ ዘንድ የተነሳው የትኞቹ ዩኒቨርሲቲዎች ናቸው ሕክምና ትምህርት ቤትን የሚሰጡት ወይም ደግሞ ሕክምና ትምህርትን የሚሰጡት የትኞቹ ትምህርት ቤቶች ናቸው ነው። So እኔ በ volunteer ማድረግበት አንድ association አለ፣ የኢትዮጵያ Medical Student Association ይባላል። በዚህ በኢትዮጵያ Medical Student Association ስር ከ33 የሚበልጡ የሕክምና ትምህርት ቤቶች እንዳሉ እንግዲህ document ኦች ያሳያሉ። አዲስ አበባ ውስጥ ጨምሮ እና ሌሎች ክፍለ ሀገርን ጨምሮ በተለያዩ ዩኒቨርሲቲዎች እንግዲህ ከ33 በሚበልጡ የግልና የመንግስት የ medical school ኦች ውስጥ እንግዲህ ይሄ የሕክምና ትምህርት ይሰጣል ማለት ነው። አማራጮች ብዙ ናቸው። እነዚህ አማራጮቹን ግን find out ለማድረግ requirement ኦቹ የግድ ናቸው። አንዳንዶቹ ከፍላችሁ ብዙ ገንዘብ ከፍላችሁ እንድትማሩ ያደርጓችኋል። አንዳንዶቹ ደግሞ በውጤታችሁ ተመርኩዛችሁ እነዛ ትምህርት ቤት ገብታችሁ ተምራችሁ በኋላ ላይ እንግዲህ as a cost sharing የሚመጣ ገንዘብ ይኖራል። እሱንም in the future እንግዲህ እንወያያለን። ሌላው ትልቁ ነገር high school ላይ ያለን ምን አይነት ትምህርቶች ላይ focus እናድርግ የሚል ሀሳብ ነው። High school ላይ ያለን እንግዲህ የተለያዩ ትምህርቶች ላይ focus ብናደርግ ጥሩ ነው። ቅድም mention እንዳደረኩት ባዮሎጂ እና ኬሚስትሪ ውጤታችሁ የተሻለ ቢሆን ጥሩ ነው። ምክንያቱም አብዛኛው ትምህርት ከባዮሎጂ ጋር የተነካካ ቢሆንም ግን ኬሚስትሪ ደግሞ it's really important፣ especially በኬሚስትሪ organic chemistry የሚባሉ ኮርሶች አሉ፣ chemistry related የሆኑ ትምህርቶች። ከዛ ደግሞ ላብራቶሪ ገብታችሁ የምትማሩባቸው የተለያዩ biochemistry lab ም አለ። ከዛ ባለፈ ግን microbiology lab፣ parasitology lab፣ እነዚህ lab ኦች ውስጥ የተለያዩ ኬሚካሎች እንጠቀማለን። So base ሰርታችሁ high school ላይ ኬሚስትሪ እውቀታችሁን አሳድጋችሁ ለመጣችሁ ተማሪዎች ጥሩ ቦታ ነው medical school። ባይሆንም ግን ችግር የለውም። እዛው ከዜሮ ተነስታችሁ ስለሆነ የምትማሩት አብዛኛውን ነገር ተምራችሁ ታልፋላችሁ። ግን ቀለል ብሏችሁ ብታልፉ፣ በዛ path ውስጥ ብታልፉ የተሻለ ነው ብዬ personal advice ኤን እሰጣችኋለሁ ማለት ነው። So በአጠቃላይ የኢትዮጵያ የ direct path የሕክምና ትምህርት ይህን ይመስላል። So ኢትዮጵያ ውስጥ ከ33 የሚበልጡ የሕክምና ትምህርት ቤቶች አሉ፣ በግልም በመንግስትም። ከዛ ባለፈ ይሄ የሕክምና ትምህርት ከ6 ዓመት ተኩል እስከ 7 ዓመት፣ ከዛም ደግሞ አልፎ እስከ 7 ዓመት ተኩል ድረስ ሊደርስ የሚችል የጊዜ ርዝማኔ ያለው። እዚህ ትምህርት ቤት ገብታችሁ ለመማር ምንም አይነት requirement አያስፈልገውም። አሁን ላይ ባለው መረጃ ሁለት requirement ኦችን ካሟላችሁ በቂ ነው። አንደኛው የኢትዮጵያ higher education examination ውጤትን ማለፍ ወይም ደግሞ ከማለፊያው በላይ ማምጣት፣ ሁለተኛ የ freshman course ን ስትጨርሱ በጥሩ grade ማለፍ እና ጥሩ የሆነ ውጤት መስራት እንግዲህ ትልቅ opportunity ይፈጥርላችኋል ማለት ነው። ያው እንደሚታወቀው ዩኒቨርሲቲ ላይ affirmative action የሚባል ነገር አለ፣ ለሴቶች እና ከተለያየ ቦታ ለመጡ ወይም ደግሞ underprivileged ለሆኑ society ዎች የሚሰጥ እድል ነው። ይሄ ተጨምሮላቸው ትንሽ ለሴቶች የሕክምና ትምህርት ቤት ለመግባት ትንሽም ብትሆን ገፋ ያደርጋቸዋል። ነገር ግን as long as passionate እስከሆናችሁ ድረስ እና የሕክምና ትምህርትን መከታተል ከቻላችሁ ድረስ ሁላችሁም የሕክምና ትምህርት ቤት ገብታችሁ መማር ትችላላችሁ ማለት ነው። ይህንን እድል አታስመልጡት። ነገር ግን የምመክራችሁ ነገርና ወደፊት በደንብ detail የማወራበት ነገር ሕክምና ስለተገፋችሁና ቤተሰብ ስለገፋችሁ ወይም ደግሞ ያለበት environment ስለገፋችሁ ሳይሆን ወዳችሁትና passionate ሆናችሁ የምትገቡበት ትምህርት ነው።
ጎበዝ ስለሆናችሁ የምትማሩት ትምህርት አይደለም። ነገር ግን interested ስለሆናችሁ የምትማሩት ትምህርት ነው። ሀብታም ለመሆን የምትማሩት ትምህርት እንዳልሆነ understand እንድታደርጉ እፈልጋለሁ። Especially አሁን ባለንበት ጊዜ ሕክምና ትምህርት ቤት ውስጥ ተምራችሁ ጨርሳችሁ ወጥታችሁ ህዝብን ለማገልገል እስካላችሁ ድረስ በተቻላችሁ መጠን ገንዘብ ቢከፈል፣ ጥሩ ደሞዝ ቢኖረው ጥሩ ነው። ነገር ግን ያንን base አድርጋችሁ ገብታችሁ like ያላችሁን ambition እና passion ኣችሁን እንዳታጡት ከወዲሁ የተቻላችሁን ያክል ጥረት አድርጋችሁ research እንድታደርጉ እመክራችኋለሁ። ይህም የሆነው ደግሞ በተለያዩ የ volunteering activity ዎች ራሳችሁን ከ high school ካላችሁበት environment አውጥታችሁ ትክክለኛውን የሕክምናውን setting understand የምታደርጉባቸውን እድሎች ስታመቻቹ ነው ማለት ነው። እነዚህ ነገሮች በተለያዩ ቪዲዮዎች እንግዲህ ቪዲዮዎች ሰርቼባችሁ ለእናንተ present አደርጋለሁኝ። እነዚህ የ volunteering activity ዎችን በተመለከተ እንዴት ነው የ 21st century skill ኦችን እናንተ ማሳደግ የምትችሉት፣ ከዛ ባለፈ ደግሞ ambition ኣችሁን passion ኣችሁን እንዴት ነው understand ማድረግ የምትችሉት የሚሉት ነገሮች እንግዲህ ለወደፊት አብረን ቁጭ ብለን እናያቸዋለን ማለት ነው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። ይሄን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። Comment አድርጉልኝ። Any ሀሳብ፣ any idea፣ እንደዚህ አይነት comment especially appreciate አድርጋለሁኝ። የተለያየ comment ካላችሁ comment section ላይ ጻፉልኝ። Subscribe አድርጉ። ጥሩ እያደገ ነው። ብዙ ቪዲዮዎቹ ብዙ ይታያሉ፣ ግን የሚያየው ሰው ሁሉ subscribe ያደርግ አይደለም። Subscribe እንድታደርጉ አበረታታችኋለሁ። ከዛ ባለፈ ደግሞ share አድርጉላቸው። Especially ደግሞ አሁን 12ኛ ክፍል ላሉ ተማሪዎች እና ሕክምና ትምህርት ቤት ገብተው መማር ለሚፈልጉ ልጆች ሁሉ share እንድታደርጉላቸው በዚሁ አበረታታችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። አመሰግናለሁ።